ሰላም ሰላም ቤተሰብ፣ እንደምን ቆያችሁ? ካሁን ቀደም በ civil service ውስጥ የሚሰጠውን የብቃት ምዘና ጥያቄዎችን ማቅረብ ይታወሳል እና በአብዛኛዎቻችሁ በውስጥ መስመር ላይ ጥያቄው ጥሩ ሆኖ ሳለ ነገር ግን ከባድ እንደሆነ፣ ምናልባት ብትችል በውስጥ መረጃ ካለ በአማርኛ የተለወጠ፣ ካልሆነም ደግሞ ፈተናው በእንግሊዝኛውን በአማርኛ ማንም እርግጠኛ አይደለም። ነገር ግን more understand ማድረግ እንድንችል በአማርኛ የተዘጋጀ information ወይም ደግሞ መረጃዎች ካሉ አቀብለን ባላችሁኝ መሰረት ነው ይዤላችሁ መጥቻለሁኝ። ይሄ የበለጠ እንድትረዱት፣ ብዙ ነገሮችን እንድትጨብጡ ያግዛችኋል ብዬ ተስፋ አድርጋለሁኝ። ነገር ግን እናንተ ወጣም ወረደ ፈተናዎች በሶስት ዋና ዋና ነገሮች ሊከፈሉ እንደሚችሉ ነው ማወቅ ያለባችሁ። አንደኛ የ core competency ወይም ደግሞ መሰረታዊ የብቃት መስኮች፣ በዚህ ውስጥ ብዙ የሚካተቱ ነገሮች አሉ፣ እንደነ service delivery፣ high ethics and standard፣ quality service፣ accountability and teamwork and communication የመሳሰሉት በሙሉ በዚህ በመሰረታዊ የብቃት መስኮች የሚካተቱት ናቸው ማለት ነው። እንደዚሁም ደግሞ በሁለተኛ ደረጃ managerial and leadership competency፣ በእርግጥ ይሄ የአመራሮችን እና የአስተዳደሮችን የብቃት ምዘና የሚሰጥ ነው። ይህም በዚያ ውስጥ ይካተታል ማለት ነው። እንደ supervisor፣ managerial positions and planning and organization እና strategy plans እና የ decision making and problem solving የመሳሰሉት እነኚህ በሙሉ በ managerials and leadership competency የሚካተቱ ናቸው። በሶስተኛ ደረጃ technical and professional knowledge የሚባለው ነው። ይሄኛውን ደግሞ ምናልባት ቴክኒካዊና ሙያዊ እውቀትን የሚያካትት ነው። ሁላችንም የራሳችን የሆነ profession or ደግሞ graduate አድርገን የወጣነው የያዝነው እውቀት አለ። በዛ እንድንፈተን የሚያስገድደንም ነገር ነው ማለት ነው። ይህ ማለት ምንድን ነው? Profession experience ባለን የስራ ልምድ ላይ deep የሆነ knowledge ወይም ደግሞ skill ን ጭምር የሚያካትት ነው ማለት ነው። ስለዚህ understand ማድረግ ያለባችሁ ሶስቱም የማይቀሩ አይነት ነገሮች ናቸው። ነገር ግን ይህ አሁን ዛሬ ያዘጋጀሁላችሁ ቪዲዮ አማርኛ ነው። More understand ታድርጋላችሁ። Even ይሄኛውን አማርኛውን እንኳን አንብባችሁት እንግሊዝኛ የመስራት እድሉ ሰፊ ነው ሊሆንላችሁ የሚችለው ማለት ነው። ስለዚህ እናንተ በቀጥታ እንግሊዝኛውንም አማርኛውንም አንድ ላይ attach እያደረጋችሁ ብታዩት ብታነቡት ደግሞ የበለጠ ብቁ ትሆናላችሁ ወይም ደግሞ ፈተናውን በብቃት እንደምትወጡት ተስፋ አድርጋለሁኝ ማለት ነው። እሺ፣ አሁን ቀጥታ ወደ ጥያቄ ስንገባ ጥያቄ 1።
እሺ፣ ያሉትን መረጃዎች በዚህ መልኩ ጨርሻለሁኝ። ምናልባት የሚቀር ጥያቄ አለ የተወሰነ አንድ 40 አካባቢ፣ እሱንም በሌላ ቪዲዮ እለቃለሁኝ። እስከዛ ሰላም ቆዩ። ቻው።